ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ቀላል የሆነ ጸጉራችንን እንዴት ሊያሳድግልንና ሊንከባከብልን የሚችለውን የጸጉሬን ቅባት እንዴት እንደምቀላቅል አሳያችኋለሁ ማለት ነው። እኔ የምቀላቅለው የተለያዩ ቅባቶችን ነው። ከእነሱም ውስጥ coconut oil፣ avocado oil፣ olive oil፣ almond oil፣ amla oil፣ castor oil እቀላቅላለሁ። እንደገና ደግሞ ሌላ አብሽ አረግበታለሁ። ሌላ ደግሞ tea tree oil አረግበታለሁ። ትንሽ በቃ ይሄን ብቻ ነው የምቀላቅለው። እንዴት እንደምንቀላቅለው ከማየቴ በፊት ትንሽ ስለ oil ኦቹ እንበል። ከ coconut oil እጀምራለሁ። Coconut oil ያው በብዙዎች ዘንድ የሚታወቅ የጸጉር ምግብ በመባል ነው የሚታወቀው። ጸጉር በማሳደግ፣ ጸጉርን በማለስለስ የታወቀ ነው። ሌላው coconut oil ደግሞ የጸጉራችንን እድገት በማፋጠን ይረዳናል። የጸጉራችን የራስ ቅላችንን ሴሎች በማነቃቃት የታወቀ ነው። ያለ እድሜም ደግሞ ሽበት እንዳይመጣ ይከላከላል ማለት ነው። ሌላው የምናየው ደግሞ avocado oil ነው። Avocado oil antioxidant አለው። ጸጉራችን ጤናማ እንዲሆንና እድገቱን የጠበቀ የተበጣጠሰ እንዳይሆን ይረዳናል። ሌላው vitamin E እና vitamin A5 አለው። ጸጉራችንን ደግሞ ለተጎዳ ጸጉር በጣም ይረዳል ማለት ነው። ሌላው ስለ አቮካዶ እንደዚህ ሳኑ ወደሚቀጥለው እንሄዳለን። ሌላ የምናየው castor oil ነው። Castor oil ወይም ደግሞ የጉሎ ዘይት የሚባለው ነው። ይሄ ደግሞ በጣም ለጸጉራችን ጠቃሚ ነው። የጸጉራችን እድገት 3 እጥፍ የሚጨምር ነው እና ግንባራችን አካባቢ ሊያድጉ የነበሩትን ጸጉሮችን የማሳደግ ባህሪው ከፍተኛ ነው ማለት ነው። የጭንቅላታችንን ቆዳ ሰርስሮ የማራስና ጸጉራችንንም የማራስ ባህሪ ያለው castor oil ማለት ነው። ሌላ የምናየው tea tree oil ነው። Tea tree oil ደግሞ የራስ ቅላችን ተገቢውን ስራ እንዲሰራና ጸጉራችን እንዲፋፋ የሚያደርገው oil tea tree oil ነው ማለት ነው። ሌላ ደግሞ የምናየው አብሽ ነው። አብሽ ለጸጉራችን እድገትና ለሳሳ ጸጉር በጣም አስፈላጊ ነው። አብሽን እኔ የምጠቀመው ዱቄቱን ነው። ከዛ ከታች የቀረውን በመጨረሻ ጊዜ ጸጉሬን ማስክ አደርገዋለሁ ማለት ነው። ሌላ ደግሞ የምናየው almond oil ነው። Almond oil በተፈጥሮ ስስ ለሆኑ ጸጉሮች በጣም ተመራጭ ነው እና በፕሮቲን የበለጸገ ስለሆነ ጸጉራችን ጽድት ያለና ቆዳችን ጥርት ያለ፣ ከፎረፎር የነጻ እንዲሆን ያደርገዋል ማለት ነው። ሌላ olive oil ነው። Olive oil ም በጣም አሪፍ ነው ለጸጉራችን። ሌላ ያልነገርኳችሁ ደግሞ አልማ ነው። አልማም በጣም ጠቃሚ ነው ለጸጉራችን። ከፈለጋችሁ ስለ አልማ ሌላ አዲስ ቪዲዮ መስራት እችላለሁኝ። አሁን ወደ አቀላቀሉ እንሄዳለን ማለት ነው። በመቀላቀያ እኔ ሁለት ትንንሽ ኩባያዎች 30 ሚሊ ሊትር የምትይዝ ነች አብሽ አድርጌያለሁ። ሁለት አብሽ። በአንድ እጄ ካሜራ ይዤ በአንድ እጄ መለካት በጣም አስቸጋሪ ነው። ሌላ ሁለት በዚህ ደግሞ የሚሆን olive oil አድርጌያለሁ። ከዛ አልማ ደግሞ ሁለት አደርጋለሁ እንደዚሁ። ሁለት አልማ አድርጌያለሁ። አልማ ካረኩኝ በኋላ olive oil እንደዚሁ ሁለት አረግና ከዛም በኋላ መጨረሻው ላይ olive oil እና በ coconut oil እሞላዋለሁኝ ማለት ነው። እንትን ሲልልኝ ሲቀንስ ማነው ሳይሞላ ሲቀር ማለት ነው። ሌላ እኔ የማደርገው okay፣ ይህንን አደረኩኝ። Olive oil ትንሽ ጨመር አድርጌ ነው ያደረኩት። ሳህን ላይ ውሃ ያደረኩት እንትኑ coconut oil ኡ እንዲቀልጥልኝ ነው፣ ለሌላ ነገር አይደለም። ትንሽ ተደጋገመ ቪዲዮ እዚህ ጋር ይቅርታ።
Olive oil በዛም ቢል፣ ማነው avocado oil በዛም ቢል normally ችግር የለውም። ሌላ castor oil ነው የማደርገው። እኔ castor oil በጣም ወፍራም ስለሆነ አንድ ብቻ ነው የማደርገው castor oil። ሌላ ማረገው tea tree oil ነው። Tea tree oil የማረገው አምስት ትንንሾች ነው የማደርገው። ከዛም በኋላ 4 ቀን አስቀምጠዋለሁ ማለት ነው። ይህን ሁሉ ከቀላቀልኩኝ በኋላ 4 ቀን አስቀምጠዋለሁኝ። 4 ቀን ከተቀመጠ በኋላ፣ okay፣ 4 ቀን ከመቀመጡ በፊት coconut oil ጨምሬ እሞላዋለሁ ማለት ነው። ከላይ ሙልት እንዲልልኝ ይህንን winter አሁን ያስወጣኛል እስከሚቀጥለው አመት፣ እስከ February እስከ March ድረስ ማለት ነው። ብቻዬን ስለምጠቀም። እንደዚህ ደጋግሜ እጨምራለሁኝ። ከ4 ቀን በኋላ ቀንሼው ይህንን ይመስላል። ቪዲዮ ትንሽ ወደፊት አልፏል። ቀንሼዋለሁኝ። እየቀነስኩ እጠቀማለሁ ማለት ነው። የመጨረሻ የቀረውን ደግሞ ማስክ አደርገዋለሁ ማለት ነው። ቅድም እንደነገርኳችሁ ይህን ይመስላል የኔ ቅባት አሰራር። ከወደዳችሁት like፣ share በማድረግ ተባበሩኝ እላለሁ። መልካም ጊዜ። ቻው።